ነው እንጂ በዚህኛው አይደለም። በቂጣውና በጽዋው ማንም አይድንም። የዳኑት እውነተኛ ስጋውን መስቀል ላይ፣ እውነተኛ ደሙን መስቀል ላይ በማፍሰሱ ነው። ከየት የወረደ ነው? ምን ማለት ነው? ቃል ምን ሆኗል? ስጋ ሆኗል። ከሰማይ የመጣ የሕይወት እንጀራ፣ ከሰማይ የወረደ የእግዚአብሔር እንጀራ። ቁጥር 33 የእግዚአብሔር እንጀራ ከየት የሚወርድ? ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። ስለዚህ አሁንም ሰው አይጸዳም። ያሳዝናል። ይህን ሁሉ እያወራቸው አሁንም አይ ይሄ ነገር አኛኝ የሚደረግ ነገር ነው፣ በጥርስ የሚበላ ነው ብሎ የሚያስብ ክርስቲያን እንዳለ ሁሉ አሁንም እነዚህ ሰዎች እዛው ጋር ናቸው። ግድ የለም፣ በእነዚህ ሰዎች አልፈርድም። ለምን? መንፈስ ቅዱስ የለባቸውም፣ ዳግመኛ አልተወለዱም፣ ወደ እውነት ሁሉ የሚወስዳቸው የለም። እኛ ዳግመኛ ተወልደን የእግዚአብሔር ልጅ ሆነን ወደ እውነት ሁሉ የሚመራን መንፈስ እያለ የእግዚአብሔርን ቃል ለማጥናት ግን ጊዜ ስለማንሰጥ፣ ልማድ ከልጓም ይጠብቃልና ይሄን እንጀራ ከጌታ እራት የመለየት ልማዱ ስለሌለ፣ የቀደመው ልማድ ስለያዘን ይሄን የመሰለ እንጀራ ከጌታ እራት ጋር አንድ አድርገ ነው ከሰማይ የወረደውን ሕያው እንጀራ ሂም የሚባለው ከጌታ እራት ጋር ይሄኛው እኮ ነው ዮሐንስ 6 ላይ ያለው እንጀራ ብለው ዲያቆናት እህቶቻችን የሚያዘጋጁትን ቂጣ ከሰማይ የወረደ እንጀራ ይህ ነው ብሎ ማለት ምን ማለት? ግድ የለም፣ እነዛ መንፈስ የለባቸውም፣ እኛስ መንፈስ ቅዱስ እያለብን እንዴት ሳተ? ስለዚህ አሉ እዩ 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 ሰው ይህን ሁሉ እያብራራ አሁን ራሱ እንደዚህ እያወራው የጌታ እራት የሚመስለው ካለ፣ ልማድ ከልጓም ስለሚጠብቅ የሚታኘክ የሚመስለው ሰው ካለ፣ በጥርስ ስለሚበላ የጌታ እራት የሚመስለው ሰው ካለ፣ በአፋችን ስለምንጠጣው የጌታ ጽዋ የሚመስለው ሰው ካለ ይሄን ይመስላል። ቁጥር 34 ላይ ያለውን ሰው ኢየሱስ ከላይ እኮ አወራ፣ ከላይ አወራ። ነጥቦቹን እዩ። ቁጥር 29 ላይ ምንድን ነው ያለው? ከላይ ቁጥር 29 ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አይደለ ያለው። ቁጥር 29 ስለምንድን ነው ያወራል? ስለ አኛኝ ነው፣ ስለማመን እንድታምኑ ነው አለ። ቁጥር 33ን ይዩት። የእግዚአብሔር እንጀራ ከየት የሚወርድ ነው አለ? ከሰማይ የሚወርድ ነው አለ። ግን የሰዎቹ ጥያቄ ቁጥር 34 ስለዚህ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት። መቼ ስጠን? ሁልጊዜ። ትላንት በልተዋላ ያን ዳቦና አሳ። ስለዚህ ሁሌ በጥርስ የሚበላ፣ ባጭሩ ምንድነው? ሁልጊዜ የሚቆረስ፣ ሁልጊዜ የሚበላ እንጀራ መስሏቸው ነው። የጌታ እራት እንደምታውቁት በየጊዜው በየሳምንቱ የሚቆረስ ነው ጌታ እስኪመጣ ድረስ። እሱ አይደለም ይሄ። ወይ ደግሞ እነዚህ ሰዎች እንዳሰቡት በየቀኑ የሚበላና በቃ ለዘላለም የሚያኖር በአፍ የሚገባ መብል አይደለም ይሄ። ሰዎቹ ግን ጥያቄያቸው ጌታ ሆይ ይህን እንጀራ ስጠን አሉት። ምን ሊያደርጉ? መቼ መቼ ስጠን? አቤት ዘወትር ስጠን። በየቀኑ ምን ሊያደርጉ? ምን ሊያደርጉ? እሱን በበላህ ቁጥር አትሞትም። ልክ ስታቆም ትሞታለህ። ስለዚህ ነገም ያስፈልግሃል። ይሄማ የሰፈር እንጀራ ነው። ይሄ የቤታችን እንጀራ ራሱ ሳትበላ ሳምንት ቆይ ድፍት ነው የምትለው። ለዚህማ ቤት ያለው እንጀራ በቂ ነው። ነገም እየበላኸው እድሜ ለመቀጠል፣ ከነገ ወዲያም እየበላኸው እድሜ ለመቀጠል ከሆነ የቤቱ እንጀራ ጋር ተመሳሳይ ነው። ይሄ በጥርስ የሚበላ አይደለም። አብ ያተመው ነው፣ person ነው፣ እሱ የተባለ ነው። ከሰማይ የወረደ ሕይወት እንጀራ ነው። ለዓለም ሁሉ ሕይወትን የሚሰጥ ከሰማይ የወረደ የእግዚአብሔር እንጀራ ነው። አሁን አበላሉን እንዴ ይሄ ነገር እንዴት ነው? አኛኝ የሚል የሚታኘክ ነገር ስጠን እያል ነው እነሱ። ቆይ ለምሳሌ ኢየሱስ ይኸውላችሁ እንጀራው ይሄ ነው፣ ይሄ ለዘላለም የሚሆነው እንጀራ ይሄ ነው ብሎ የሆነ ቂጣ ቢሰጣቸው ይከብዳቸዋል? Confused ይሆናሉ፣ ግራ ይገባቸዋል። ሰው እንደሆነ ቂጣ እየበላ ዘመኑን የኖረ ነው፣ ይቀበላል። ይሄ ነው እንዴ? ያው ይበሉት ነበር። ኢየሱስ የሚያወራው ሌላ፣ እነሱ የሚሰሙት ሌላ። ቁጥር 35 አበላሉን ይነግረናል። ኢየሱስ እንዲህ አላቸው። እንግዲህ ምን ይደረግ? እንግዲህ አሁንም ስለ ጥርስ ስለሚታኘክ ወደ ሆድ ስለሚወርድ ነገር ነው የሚያወሩት። እንደዛ ቢሆን የጌታ እራትን እዛው በሰጣቸው ነበረ። በቃ ይሄ ነው ብሎ በሰጣቸው። ስለሚታኘክ ነገርማ የታወቀ ነገር ነው። ይሄኛው ግን እንደዛ አይደለም አበላሉ። ኢየሱስም እንዲህ አላቸው፣ ይኸው መልሱን ሰጣቸው። የሕይወት እንጀራ እኔ ነኝ። ማን ነው? እኔ ነኝ። እኔ የሚገርመኝ ማለት ነው ይሄ ሁሉም ክርስቲያን የሚያውቀው ጥቅስ ነው። ከሰማይ የወረደ የሕይወት እንጀራ እኔ ነኝ፣ የሕይወት እንጀራ እኔ ነኝ የሚለውን እማያውቅ የለም። ግን በዛው አፉ ዮሐንስ 6 ለጌታ እራት ነው ብሎ ያወራል። ዮሐንስ 6 የጌታ እራት ነው ብሎ ያወራል። እኔ ነኝ ያለ person ማንነት ነው። ከሰማይ የወረደ ነው። ስለዚህ አሁን መልሱልኝ፣ ከሰማይ የወረደ የሕይወት እንጀራ የጌታ እራት ነው? እንደው በዚህ ንባብ አሁን ራሱ አይከብዳችሁ? ቂጣውን አንስቼ ይህ ከሰማይ የወረደ የሕይወት እንጀራ ነው ብል ይመቻችኋል? እንዴ? ምን ሆናችኋል? ሃይማኖት ግን ሁልጊዜም ዓላማው አይናችንን ከዋናው ላይ ያነሳን ወደ ምሳሌው፣ አካሉን ትተን ጥላው ላይ እንድናተኩር ሃይማኖት በትጋት ይሰራል። ክርስቲያኑም ዓለም፣ በወንጌል የሚያምነውም ዓለም፣ በወንጌል አመንኩ የሚለውም ዓለም ቁጭ ብሎ ለማጥናት፣ መጽሐፉን ለመመርመር ትዕግስቱን አጥቶ ይሁን አላውቅም፣ በጣም ትልልቅ ሕዝብ የሚመሩ ሰዎች ተነስተው ቂጣውን ዮሐንስ 6ን ያነቡበታል። ይህ ከሰማይ የወረደው የሕይወት እንጀራ ማን ነው? ያው Jesus replied, "I am the bread of life." አበላሉን እዩ። የሕይወት እንጀራ እኔ ነኝ። ማን ነው የሕይወት እንጀራ? ምንድን ነው? ኢየሱስ እንጀራ ነው። የሕይወት እንጀራ ምን ማለት ነው? ቤት ከበላኸው በምን ትኖራታለህ? በሕይወት መኖር ግዴታ ይሆናል። ለዛ ቀላል ማስረጃ በፊት ያወራሁት ነገር ነው። ምንድን ነው የሕይወት እንጀራ? ብዙ ሰው ኢየሱስ የሕይወት እንጀራ ነው የሚል ጥቅስ ቤቱ ለጥፎ፣ እንደውም የሆነ እንደዚህ ያለ ስዕል ይዞ ግድግዳው ላይ ለጥፎ ኢየሱስን ነው ብሎ ማለት ነው። ከስር ምን ይላል? የሕይወት እንጀራ እኔ ነኝ የሚል ጴንጤውም ሊለጥፍ ይችላል። የሕይወት እንጀራ እኔ ነኝ ያለውን የኢየሱስ የሚመስል ስዕል ለጥፎ ጠፋው እጠፋለሁ ብሎ የሚያለቅስ ክርስቲያን ግን ብዙ ነው። ስለዚህ አልገባንም ማለት ነው። የሕይወት እንጀራ ምን ማለት ነው? ከበላኸው በሕይወት መኖር ግዴታ ነው። ብትጸልይም አትጠፋም። ከሕይወት መጽሐፍ ላይ ሰርዘኝ በቃ እኔ አልፈልግም ብትል በልተኸኛል አይደል? አዎ። ማን ብላኛል? የምትኖረው አንተ መኖር የሚገባ ሆነ አይደለም፣ አንቺ መኖር የሚገባሽ ሆነሽ አይደለም። እንጀራው ግን ለዘላለም ሕይወት የማይጠፋ መብል ነው። መጥፋት አይችልም። እስቲ የማይጠፋ መብል በሉ፣ በእኔ ውስጥ በሉ። ለዘላለም ሕይወት የማይጠፋ መብል አለ። እማንጠፋው ከእንጀራው የተነሳ እንጂ እኛ ሲጀመር ከመጀመሪያም ለመጥፋት ብቁ ነን። ማንም ሰው ጸባይ ሲያሳምር ቢውል ከእናቱ ማፀን ሲወለድ የቁጣ ልጅ ነው። ይሰማል ወይ? ከሰማይ የወረደው የሕይወት እንጀራ ማለት ምን ማለት ነው? የሕይወት እንጀራ ማለት ከበላኸው መኖር ግዴታ ነው። ስሙ ምን ተብሏል? አንድ ከሰማይ የወረደ፣ ሁለት የእግዚአብሔር እንጀራ፣ ሶስተኛ ለዘላለም ሕይወት የማይጠፋ መብል። እስኪ ከእንጀራው የተነሳ በሉ ልጠፋ አልችልም በሉ። እኔ ጠፋው ማለት የበላሁት እንጀራ ይጠፋል ማለት ነው። ስለዚህ በሉ ከእንጀራው የተነሳ ልጠፋ አልችልም በሉ። እንጀራው በሉ ከሃይማኖት ይበልጣል፣ ከሰው ትምህርት ይበልጣል፣ ከስጋት ይበልጣል፣ ከፍርሃት ይበልጣል፣ ከጥርጥር ይበልጣል። እንደነዚህ ሰዎች በሉ ይህንን እንጀራ አልጠራጠረውም፣ እንደርስበታለን ምን እንደሚል። ስለ መጥፋት አጥብቀው ነው የሚሟገቱት እና የሚታኘክ መስሏቸው ስጠን አሉ። አበላሉ። ቁጥር 35 ኢየሱስ እንዲህ አላቸው፣ የሕይወት እንጀራ እኮ እኔ ነኝ። እዚህ ጋር የቆምኩት በቁሙ እኔ ነኝ። አኛኝ የሚደረግ ቂጣ አይደለም። ወደ ሆድ ጉርጅ የሚወርድ ምግብ አይደለም። በጽዋ መልክ የምትጠጡት ደም አይደለም። እኔ ነኝ ከላይ የወረድኩት፣ አብ የላከኝ። የምን እንጀራ? ኢየሱስን የሚተካ የጌታ እራት የጌታ እራት አይደለም። ቀራንዮ ላይ የቀረበውን ስጋ በገበታ ላይ በቀረበ እንጀራ የሚቀይር ትምህርት የእግዚአብሔር አይደለም። እውነት በአባቱ ፊት ይዞት የገባውን ቅዱስ ደም በጽዋው የሚቀይር ትምህርት የእግዚአብሔር አይደለም። ይሄን የመሰለ ቅዱስ ስርዓት፣ ይሄን የመሰለ ቅዱስ የጌታ እራት አከበር ነው ብለን ልኩን እያሳጣ ነው። መስመር እያስለቀቅ ነው። ወደ ritual ወይም ደግሞ ወደሆነ ባዕድ እምነት እየወሰድነው ነው። ያው ነገር ነው አድጎ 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 የጌታ እራት ለፈውስ ነው የሚሆነው፣ ለሀብት ማግኛ ነው፣ መጋኛ ማረቂያ ነው፣ ጠላት ማሸሻ ነው እየተባለ ሰው ቂጣውን ሰው ጽዋውን ይዞ ቤቱ መቅበር ቤቱ መርጨት የጀመረው